የኦሮሚያ ክልል መንግስት እነ ፕሮፌሰር መረራ ጉዲና አቋቋምን ያሉትን የሽግግር መንግስት ሀሳብ ኢ ህገ መንግስታዊ ነው አለ። ወጣቶቹ በትዕግስት ማጣት ሳይገደሉ እንዳልቀሩ የጸጥታ ኃላፊው አስታወቁ። ኢትዮጵያና ግብጽ በሶማሊያ ሰራዊታቸውን ለሰላም ማስከበር እንዲያሰማሩ ተፈቀደ። ኤርትራ በኢትዮጵያ ውስጥ ጉዳይ እየገባች እንደሆነ ሚኒስትሩ አጋለጡ። ጤና ይስጥልን የተወዳችሁ የቀለም ቤተሰቦች፣ ለዚህ ሰዓት የመራረጥኳቸውን አጫጭር መረጃዎች ይዤ ቀርቤያለሁ። አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe አድርጉን። ይህን ቪዲዮም like፣ share እና comment ማድረግ አትርሱ። አሁን ወደ ዝርዝር ዘገባዎች አለፍኩ። የኦሮሚያ ክልላዊ መንግስት በተቃዋሚዎች የቀረበውን የሽግግር መንግስት ጥያቄ ውድቅ አደረገ። ሰሞኑን በአዲስ አበባ ለቀናት የቆየ ውይይት ያካሄዱት ተቃዋሚዎች የኦሮሞ ነጻነት ግንባር ኦነግና የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ሁሉን አካታች የኦሮሚያ ክልል የሽግግር መንግስት እንዲመሰረት እንደሚሰሩ ገልጸዋል። ሀሳቡ የቀረበው ምርጫ ከመካሄዱ በፊት ሰላም ለማምጣት የጋራ መንግስት ስለሚያስፈልግ ነው ሲሉ የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር መረራ ጉዲና ለመገናኛ ብዙኃን ተናግረዋል። የኢትዮጵያ መንግስት በህገ መንግስቱ መሰረት በምርጫ የተቋቋመ ነው ያሉት ደግሞ የኦሮሚያ ክልላዊ መንግስት ቃል አቀባይ ኃይሉ አዱኛ ናቸው። ፓርቲዎቹ መግለጫ ይህ ህገ መንግስታዊ ነው ሲሉ ምላሽ ሰጥተዋል። እነ ፕሮፌሰር መረራ የሽግግር መንግስት ውስጥ ተሳታፊ ይሆናል ያሉት የኦሮሞ ነጻነት ሰራዊት በመንግስት ሸኔ የሚባለው ማለት ነው የማይመስልና ያልተሳተፍኩበት ሀሳብ ነው ማለቱን ከዚህ በፊት ባደረስናችሁ ዘገባ መግለጻችን የሚታወስ ነው። ሰሞኑን በአማራ ክልል አዊ ብሔረሰብ አስተዳደር ቻግኒ ከተማ በጥይት ተደብድበው የተገደሉ የሁለት ወጣቶች ሞት የከተማዋን ነዋሪዎች አስቆጥተዋል። መንግስት አንድ የቀበሌ አስተዳዳሪን ጨምሮ ስድስት ተጠርጣሪዎችን መያዙን አስታውቋል። በጥይት ተደብድበው የተገደሉት ወጣቶች የፖለቲካ ንክኪ እንደሌላቸው አስተያየት ሰጪዎች ሲገልጹ መሰንበታቸው የሚታወስ ነው። መሰረት ሃይማኖትና ምናለ ዋሌ የተባሉና በንግድ ስራ የተሰማሩ ወጣቶች የምሽት የጸጥታ ጥበቃ ተረኞች ነበሩ በተባሉ ተጠርጣሪዎች በጥይት ተመተው መገደላቸውን በቻግኒ ከተማ ነዋሪ ዘንድ ቁጣ ቀስቅሷል። ወጣቶቹ በግል ጥረታቸው የተሻለ ስራ ይሰሩ እንደነበረ የቻግኒ ከተማ ነዋሪዎች ለመገናኛ ብዙኃን ተናግረዋል። አስተያየታቸውን ከሰጡት የቻግኒ ከተማ ነዋሪዎች መካከል አንዱ ወጣቶቹ በንግድ ስራ ላይ የተሰማሩና የፖለቲካ ንክኪ የሌላቸው ናቸው። ከከተማ ወደ ቤታቸው ሲመለሱ በምሽት በአታ ቤተክርስቲያን አካባቢ በዕለቱ ተረኛ በነበሩ የጥበቃ አባላት በተተኮሰ ጥይት እንደተገደሉ ጥርጣሬ አለን ብለዋል። ተከታታይ እገታና ዘረፋ በከተማዋ በመኖሩ ምናልባትም ሟቾቹ ቁሙ ተብለው ከሆነ ታጣቂዎች መንግስት ያሰማራቸው የጥበቃ አካላት ስላልመሰሏቸው እንዘርፋለን የሚል ሀሳብ ውስጥ ገብተው የያዙትን ተሽከርካሪ ባለማቆማቸው ግድያው ሳይፈጸምባቸው አይቀርም በማለት ግምታቸውን ገልጸዋል። አንደኛው ከዚህ በፊት በቤንሻንጉል ጉሙዝ ክልል የመንግስት ሰራተኛ የነበረ፣ ሌላኛው ደግሞ በመከላከያ ሰራዊት አገልግሎ የተመለሰና አሁን በግል ስራ የተሰማሩ ታታሪ ወጣቶች ነበሩ በማለት ለመገናኛ ብዙኃን አስተያየት የሰጡም አሉ። የአንደኛው ሟች ታላቅ ወንድም እንደሆኑ የገለጡ አስተያየት ሰጪ በበኩላቸው ወንድማቸውና ጓደኛው በባጃጅ በመሄድ ላይ እንዳሉ በጥይት ተመትተው መገደላቸውን፣ ስለ ግድያው ግን የተጣራ መረጃ እንደሌላቸው አስታውቀዋል። ወጣቶቹ በጥረታቸው እስከ ኤክስካቫተርና ሎደር፣ ሲኖትራክ የስራ መኪና የነበራቸው ባለራዕዮች እንደነበሩ አስተያየት ሰጪዎች ገልጸዋል። የቻግኒ ከተማ አስተዳደር ሰላምና ጸጥታ ጽሕፈት ቤት ኃላፊ በቀለ መኩሪያ ግድያው ትዕግስት ከማጣትና ካለማስተዋል የተፈጸመ ሳይሆን እንደማይቀር ጥርጣሬያቸውን ገልጸዋል። በዕለቱ የከተማ አስተዳደሩ ቀበሌ 01 ሊቀመንበርና ሌሎች የግል ታጣቂዎች የምሽት የጥበቃ ተረኛ እንደነበሩ አስታውሰው በአታ በተባለው አካባቢ ምንነቱ ያልታወቀና ጥርጣሬ የፈጠረ ቆሞ የዋለ ተሽከርካሪ ሲንቀሳቀስ ከአካባቢው በደረሰ ጥቆማ መሰረት ወደ ቦታው የተንቀሳቀሱ ተረኛ የጥበቃ አባላት የባጃጅ አሽከርካሪዎችን ሲያገኙ እየፈተሹ በነበረበት ወቅት ሟቾቹ የነበረችባቸው ባጃጅ እንድትቆም ተጠይቃ አሽከርካሪዎቹ ሳይሰሙ ቀርተው ይሁን ወይም አይሁን ሳይታወቅ መንገድ በመቀጠሏ ተኩስ ተከፍቶባቸው የወጣቶች ሕይወት አልፏል ብለዋል። ጉዳዩ አሁን በመጣራት ላይ በመሆኑ ግድያውን በትክክል ማን ፈጸመው፣ ለምንና እንዴት ተፈጸመ የሚለው ወደፊት ለሕዝብ ይፋ እንደሚደረግም ኃላፊው ወጣቶቹ ለከተማ አስተዳደሩ ልማት ከፍተኛ አስተዋጽኦ ያበረከቱና አሁንም በመንግስት እውቅና ተሰጥቷቸው በግል ታጣቂነት የአካባቢያቸውን ሰላም እያስጠበቁ የነበሩ ናቸው ብለዋል። በዕለቱ የምሽት ተረኛ የጸጥታ ጥበቃ የነበሩ አንድ የቻግኒ ከተማ የቀበሌ ሊቀመንበርን ጨምሮ አምስት የግል ታጣቂ ተጠርጣሪዎች በቁጥጥር ስር ውለው ጉዳዩ እየተጣራ እንደሆነም አቶ በቀለ ገልጸዋል። በቻግኒ ከተማ የባጃጅ ተሽከርካሪ እንቅስቃሴ እስከ ምሽት 1 ሰዓት ብቻ እንደሆነ የተናገሩት የቻግኒ ከተማ አስተዳደር ሰላምና ጸጥታ ጽሕፈት ቤት ኃላፊ አቶ በቀለ ባለፈው ረቡዕ ጥቃቱ ሲፈጸም ሰዓቱ ከ1 ሰዓት አልፎ የነበረ ቢሆንም ነገሮችን በትዕግስት ማለፍ ይቻል ነበር ሲሉ ለመገናኛ ብዙኃን ተናግረዋል። ባለፉት 10 ቀናት ከ80 ኪሎ ሜትር በላይ የኮንዳክተር ሽቦ ገመድ እና 25 ኪሎ ሜትር የኦፕቲካል ፋይበር መስመር ዘረፋ ተፈጸመ።
ባለፉት 10 ቀናት ከመተሃራ እስከ ባቡር ትራክሽን ጣቢያ 1 ድረስ ከ80 ኪሎ ሜትር በላይ የኮንዳክተር ሽቦ ገመድና 25.7 ኪሎ ሜትር የኦፕቲካል ፋይበር መስመር መዘረፉን የአዋሽ ወልዲያ ሀራ ገበያ የባቡር ኃይል አቅርቦት ፕሮጀክት ቢሮ አስታወቀ። በተጨማሪም ከባቡር ትራክሽን ጣቢያ 1 እስከ ባቡር ትራክሽን ጣቢያ 2 ድረስ 2.2 ኪሎ ሜትር የኮንዳክተር ሽቦ ገመድ መዘረፉን በቢሮው የሳይት ስራ አስኪያጅ ተክለወይን ብርሃን አሰፋ ገልጸዋል። ዝርፊያው በቡድን በተደራጀ ሁኔታ መፈጸሙን የጠቀሱት አቶ ተክለወይን በአዋሽ ፈንታሌ ወረዳ በዱዱብ እና ዶሃ ቀበሌዎች ሁለት ጊዜ እንዲሁም በዱለሳ ወረዳ በቡሩቱሊ እና ኢስኪለሊ ቀበሌዎች አንድ ጊዜ በተፈጸመ የስርቆት ወንጀል ሳቢያ ከ758,000 ዶላር በላይ እና በብር ከ6.1 ሚሊዮን ብር በላይ ኪሳራ መድረሱን ተናግረዋል። የስርቆት ወንጀሉ የተፈጸመው የኃይል ማስተላለፊያ መስመሩ ወደ ስራ እስኪገባ ድረስ በ33 እና 15 ኪሎ ቮልት በጊዜያዊነት ኃይል ይዞ እንዲቆይ ለማድረግ ከስራ ተቋራጩ ጋር ምክክሮች እየተደረጉ ባሉበት ወቅት መሆኑ እንዳሳዘናቸው ገልጸዋል። እንደ ሳይት ስራ አስኪያጁ ገለጻ ዝርፊያ ተፈጽሞባቸው በአይሱዙ መኪና ተጭነው ሲጓዙ የነበረ የኮንዳክተር ሽቦ በአዳማ ከተማ ላይ እንዲሁም በዱለሳ ወረዳ መቁረጫ ሰጌቶ ይዘው የተገኙ ሁለት ተጠርጣሪዎች ተይዘው ክስ ለመመስረት ማስረጃ እየተደራጀ ይገኛል። በኃይል መሰረተ ልማት ስርቆት ዙሪያ ከዞን፣ ከወረዳና ከቀበሌ አመራሮች እንዲሁም ከጸጥታ ዘርፍ አካላት ጋር ውይይት ከተደረገ በኋላ ከ2 ኪሎ ሜትር በላይ የኮንዳክተር ሽቦ በዘራፊዎች መወሰዱንም አብራርተዋል። በተቋሙ የኃይል መሰረተ ልማት ደህንነት ክትትልና ቁጥጥር ስራ አስኪያጅ ዋለ ታምሬ በፕሮጀክቱ ላይ የተፈጸመውን የስርቆት ወንጀል እጅግ አስደንጋጭ ሲሉ ገልጸውታል። ኢትዮጵያና ግብጽ በሶማሊያ ሰራዊታቸውን ለሰላም ማስከበር እንዲያሰማሩ ተፈቀደ። ኢትዮጵያ 2500 ወታደሮችን በሶማሊያ እንድታሰማራ ከስምምነት ላይ ተደርሷል። የአፍሪካ ህብረትና የሶማሊያ ፌዴራል መንግስት ኢትዮጵያ 2500 ወታደሮቿን በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ አውሶም ውስጥ እንድታካትት ስምምነት ላይ መድረሳቸው ተገልጿል። የአፍሪካ ህብረትና ሶማሊያ ለአዲሱ ተልዕኮ ወታደር አዋጭ ሀገሮች የሚያዋጡት የወታደሮች ቁጥር ላይ ባደረጉት ውይይት ኢትዮጵያ 2500፣ ዩጋንዳ 4500፣ ጅቡቲ 1520፣ ኬንያ 1410 እና ግብጽ 1091 ወታደሮችን በሶማሊያ እንደሚያሰማሩ ከስምምነት ላይ መድረሳቸው ተሰምቷል። በተጨማሪም ከናይጄሪያ፣ ከሴራሊዮን እና ከግብጽ የተውጣጡ በመቶዎች የሚቆጠሩ የፖሊስ መኮንኖች በሞቃዲሾ፣ በጆዋር እና በቢዶዋ ውስጥ እንደሚመደቡ ተገልጿል። በቡሩንዲ ወታደሮች ቁጥር ላይ አለመግባባት በመፈጠሩ እንደ አውሮፓውያን አቆጣጠር ከ2007 ጀምሮ በሶማሊያ የሚገኙት የቡሩንዲ ወታደሮች ከሀገሪቱ እንደሚወጡ ስማቸው እንዳይጠቀስ የጠየቁ የአፍሪካ ህብረት ባለስልጣን አስታውቀዋል። ወታደሮች፣ ፖሊሶችና ሲቪል ድጋፍ ሰጪ ሰራተኞችን ጨምሮ 11,900 ሰራተኞች በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ አውሶም ውስጥ የሚሳተፉ መሆኑን ሶማሊያና የአፍሪካ ህብረት ኃላፊዎች ገልጸዋል። የኢትዮጵያ ሰራዊት ቀድሞውኑ በነበረበት በሶማሊያ ጌዶ፣ ባይ፣ ባኮል እና ሂራን ክልሎች ውስጥ ይሰፍራል የተባለ ሲሆን ኢትዮጵያ በተለየ የሁለትዮሽ ስምምነት መሰረት ተጨማሪ ወታደሮችን በሶማሊያ ውስጥ ታሰማራለችም ተብሏል። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ ነገ ወደ ሞቃዲሾ አቅንተው ከሐሰን መሐመድ ሸክ ጋር ይወያያሉ ተብሎ ይጠበቃል። በትግራይ ክልል ከኤርትራ ጋር ግንኙነት ለመፍጠር የሚጥሩ ኃይሎች መኖራቸውን ዶክተር አብርሃም በላይ መግለጻቸው ተዘገበ። ከፋና ቴሌቪዥን ጋር ቆይታ ያደረጉት ዶክተር አብርሃም በላይ የኤርትራ መንግስት በኢትዮጵያ ሰላም እንዳይኖር የሚሻ ኃይል ነው ብለውታል። ሻዕቢያ አሁንም በድንበር አካባቢዎች በሚገኙ የኢትዮጵያ ግዛት ውስጥ ሆኖ በነዋሪዎች ላይ ግፍ እየፈጸመ ነው ያሉት የመስኖና ቆላማ አካባቢ ሚኒስትሩ ዶክተር አብርሃም በላይ ናቸው። ከፋና ሚዲያ ኮርፖሬሽን ጋር በትግርኛ ቋንቋ ቆይታ ያደረጉት ዶክተር አብርሃም በላይ የተለያዩ ጉዳዮች ያነሱ ሲሆን ከእነዚህ መካከል አንዱ በትግራይ ከኤርትራ ጋር ግንኙነት ለመፍጠር የሚጥሩ ኃይሎች አሉ የሚል ክስ ይገኝበታል። የኤርትራ መንግስት በፕሪቶሪያው የሰላም ስምምነት ደስተኛ አለመሆኑን ያነሱት ዶክተር አብርሃም ሻዕቢያ ሰላም በኢትዮጵያ እንዳይኖር በተለይ ደግሞ በትግራይ መረጋጋት እንዳይፈጠር የሚሻ ኃይል ነው ብለዋል። ዶክተር አብርሃም በላይ እየተደረገ ያለውን ግንኙነት ለልማት እንዳልሆነ፣ ሰላም ለማምጣት እንዳልሆነ ይታወቃል። ሻዕቢያ በፕሪቶሪያ የሰላም ስምምነት ተስማማን ሲባል እንዴት ምላሽ እንደሰጠ ሁሉም ሰው ያውቀዋል ብለዋል። ሰላም በሀገራችን እንዳይመጣ በተለይ ደግሞ በትግራይ እንዳይኖር፣ በትግራይ ሊኖር የሚችል ጥንካሬ፣ ኃይልና አቅም እንደ ዋና ጠላት አድርጎ የሚያይ፣ ሰላም በመፈጠሩ የተቆጨ፣ አጀንዳዎችን አልጨረስኩም ብሎ የሚያምን ኃይል ነው ሲሉም ተናግረዋል። ዶክተር አብርሃም የትግራይ ጊዜያዊ አስተዳደር ጉዳይንም አንስተዋል። ጊዜያዊ አስተዳደሩ እንዲፈርስ አሊያም እንዲዳከም መስራት ማለት የፕሪቶሪያው የሰላም ስምምነት ማፍረስ ነው በሚል ነው ዶክተር አብርሃም አስተያየት የሰጡት። መንግስት የሌለው ክልል ሊሆን አይችልም። ያለው መንግስት ሲፈርስም ማንም ሊፈቅድ አይችልም። ጊዜያዊ አስተዳደር የምንለው መንግስት የፕሪቶሪያ ስምምነት ውጤት ብቻ ሳይሆን በሀገሪቱ ሕግና ስርዓት ጭምር የተቋቋመ ህጋዊ ተቋም ነው። ይህ እንዲፈርስ እንዲዳከም ማድረግ ህዝባችንን ወደ ሌላ ችግር እንዲገባ መስራት ማለት ነው። የተስማማውን ውል ማፍረስ ማለት ነው። ሌላ ምንም ሊባል አይችልም ብለዋል። ከፍተኛ ባለስልጣኑ በተለይም ከኤርትራ ጋር በተገናኘ የሰጡት አስተያየት በበርካቶች ዘንድ የመወያያ አጀንዳ ሆኗል። በኢትዮጵያና ኤርትራ መካከል ያለው ግንኙነት በሂደት ወደ ከፋ ሁኔታ እየሄደ እንደሚገኝ የሚያነሱት ተንታኞች ምናልባትም ወደ ግጭት ሊያመራ የሚችልበት እድል ሰፊ መሆኑን ያነሳሉ። የኤርትራ መንግስት በትግራይ ግጭት እንዲቀጥል እንደሚፈልግ፣ ከዚህ በተጨማሪ ደግሞ በአማራ ክልል አማጽያንን ያግዛል በሚል የቀድሞ የኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመ ያቀረቡትን ክስ አስመልክቶ ባለፈው ሳምንት ምላሽ ሰጥተው የነበሩት የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል የቀድሞ ፕሬዝዳንቱን ክስ ከእውነት የራቀና የኢትዮጵያን መንግስት የጦርነት አጀንዳ ምክንያታዊ ለማድረግ ያለመ ነው ሲሉ አጣጥለውት ነበር። በዶክተር ደብረጽዮን የሚመራው የህወሓት ክፋይም ከኤርትራ መንግስት ጋር ግንኙነት እንደሌለው አስታውቋል። እውነቱ የት እንዳለ ለማወቅ ግን የወያኔንና የሻዕቢያን ባህሪ ማወቅ ተገቢ ነው። በመጨረሻ ፕሬዝዳንት ዶናልድ ትራምፕ ከ green card በተጨማሪ golden card ቪዛ ይፋ አድርገዋል። ይህንንም ቀደም ባለው የዜና እወጃችን አቅርበንላችሁ ነበር። ከ2 ወር በፊት 47ኛው የአሜሪካ ፕሬዝዳንት ሆነው ስልጣን የተረከቡት ዶናልድ ትራምፕ በስደተኞች ላይ ጥብቅ ፖሊሲዎችን እንደሚከተሉ ተናግረው ነበር። ፕሬዝዳንቱ በተለይም አስቀድመው ወደ አሜሪካ የገቡና ህጋዊ መኖሪያ የሌላቸውን ስደተኞችን ወደ መጡበት በኃይል መመለስን ዋነኛ ስራቸው አድርገዋል። ባለፉት 60 ቀናት ውስጥም በየዕለቱ ከ1000 በላይ ህገወጥ ስደተኞችን እያሰረ ያለው የፕሬዝዳንት ትራምፕ አስተዳደር አሁን ደግሞ አዲስ ቪዛ ለመስጠት ያሰቡትን እቅድ ይፋ አድርጓል። ከ2 ሳምንት በኋላ መተግበር ይጀምራል የተባለው ይህ አዲስ እቅድ Golden Visa Card የሚል ስያሜ ተሰጥቶታል። አዲሱ ቪዛ በተለይም በመላው ዓለም ያሉ ባለጸጎች ወደ አሜሪካ እንዲመጡ ታስቦ እንደተዘጋጀ ተሰምቷል። አመልካቾች ይህን ቪዛ ለማግኘት 5 ሚሊዮን ዶላር የሚከፍሉ ሲሆን ይህ የቪዛ አገልግሎት ለአሜሪካን የስራ ዕድል መፍጠር፣ ኩባንያዎችን ማቋቋምና አዲስ ኢንቨስትመንት መፍጠር የሚያስችል መሆኑን ፕሬዝዳንት ዶናልድ ትራምፕን ዋቢ አድርጎ ሮይተርስ ዘግቧል። Golden Visa Card በአውሮፓና አሜሪካ ማዕቀብ የተጣለባቸው ሩሲያውያን ባለጸጋዎችን ትኩረት ሊስብ እንደሚችልም ተገልጿል። ፕሬዝዳንት ዶናልድ ትራምፕ በሩሲያውያን ላይ ስለተጣለው ማዕቀብ ሲጠየቁ አዲሱ golden visa ሩሲያውያን ባለጸጎችንም ሊጠቅም ይችላል፣ ጥሩ ሩሲያውያን እንዳሉ አውቃለሁ ሲሉ ምላሽ ሰጥተዋል። ፕሬዝዳንቱ አክለውም ወደ አሜሪካ የሚገቡት ባለጸጎች የመንግስትን ወጪ እንዲቀንስ ይረዱናል ብለዋል። የአሜሪካ ፌዴራል መንግስት ያለበት ዕዳ 36 ትሪሊየን ዶላር የደረሰ ሲሆን ይህም በዓለማችን ካሉ ሀገራት ሁሉ በመጠን ትልቁ ነው። የፕሬዝዳንት ዶናልድ ትራምፕ አስተዳደር በመንግስት ወጪ መጨመር እየተፈተነ ሲሆን እፎይታ ለማግኘት ሲልም በባለጸጋው ኤለን መስክ የሚመራ ተቋም አቋቁመዋል። ይህ ተቋም የመንግስት ተቋም ሰራተኞቻቸውን እንዲቀንሱ፣ የውጭ እርዳታዎች እንዲቆሙና ሌሎች እርምጃዎች እንዲወሰዱ በማድረግ ላይ ይገኛል። የተወዳጁ የቀለም ቤተሰቦች ለዚህ ሰዓት የመራረጥናቸው መረጃዎች እስካሁኖቹ ነበሩ። በሌላ የመረጃ ሰዓት እስከምንገናኝ በሰላም ቆዩን።